እንግዲህ 2017 አልቆ 2018 ሊገባ ዛሬ ነሐሴ 30 ላይ እንገኛለን። ከዛም ጳጉሜ 1፣ ጳጉሜ 2፣ ጳጉሜ 3፣ ጳጉሜ 4፣ ጳጉሜ 5፣ እነዚህ 5 ቀኖችን ከኔ ጋር በሚል እንዲሁም ደግሞ በህይወቴ ትልቅ ቦታ ስለሰጠኋቸው ሰዎች እንዲሁም ደግሞ ሚዲያ ላይ አሁን አሁን ባለንበት ሰዓት አንዲት ሴት ከባሏ ጋር ብዙ ነገር አሳልፋ ልጆች ወልዳ ትዳር ይዘው ግን ሲፈርስ ሚዲያ ላይ መጥተው ሲያወሩ ስለ ባሏ ገመና፣ እሱም ስለ ሚስቱ ገመና፣ ስለ ቤተሰብም አልፎም ተርፎ ስለ አማቶቻቸው ሚዲያ ላይ መጥተው የሚያወሩበት ጊዜ ላይ ነው ያለ ነው። እና ግን እንደዚህ ባለበት ሰዓት በተለይ ጳጉሜ 5 የምንመሰጋገንባት ቀን ቢሆን ደስ ይለኛል። ምክንያቱም የአመቱ መጨረሻ በጣም ብዙ ጊዜ የአመቱ መጨረሻ የኔ ምርጥ ጓደኛ፣ የአመቱ መጨረሻ የኔ ልብ ባል፣ የአመቱ መጨረሻ የኔ ምርጥ ሚስት እያልን እንዲሁም ደግሞ የአመቱ መጨረሻ የኔ ውድ እህት ምናምን እያልን ሀሳባችንን ለምንወዳቸው ሰዎች ብንገልጥላቸው ደስ ይለኛል። እና እንግዲህ ዛሬ እኔ በነገራችን ላይ ዛሬ የማወራላችሁ ነገር በጣም ደስ የሚል ነው። እንዳልኳችሁ 5 ቀኑንም ደግሞ አምስቱንም ቀን ቪዲዮ ለመስራት እሞክራለሁ። በህይወቴ ውስጥ አሉ ላልኳቸው ሰዎች ምስጋናዬን አቀርባለሁ ማለት ነው። እግዚአብሔር እድሜና ጤና ይስጠኝ። ከዚህ በኋላ ጳጉሜ 5ን የማመሰግንበት ቀን ነው ብዬ ነው። ሁሌም ማመስገን አለብን፣ ግን እኔ በቃ እነዚህ ቀኖችን በተለይ ከምንወዳቸው ሰዎች ጎን ሁነን አብረን እየተመሰጋገን አብረን ቀኖቹን እያመሰገን እንትን ብንል ደስ ይለኛል። እናም ዛሬ ግን እንግዲህ የመጨረሻው ዛሬ ነሐሴ 30 ነው እና ጳጉሜ ከመግባቱ በፊት ስለ ራሴ እነግራችኋለሁ ማለት ነው። አብራችሁኝ ሁኑ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። እንግዲህ ሰሞኑን ቪዲዮ ሰርቼ አላቅም። ብዙ ጊዜ አልተመቸኝም። አንድ ወር ምናምን በጣም አልተመቸኝም ነበረ። ቪዲዮ ሰርቼ አላቅም። ግን ዩቲዩብ ላይ ለምን እንደው አላቅም ሰዓት እየቀነሰ ነው። I don't know፣ እስኪ የምታውቁ ካላችሁ ማለት ነው። እና please ሰዓቴ እንዲሞላልኝ ወይም ደግሞ ሰዓቴ ሞኒ እንዲሆን፣ ሞኒ ልሆን ትንሽ ቀርቶኛል። ቪዲዮዬን እስከ መጨረሻው በማየት እንዲሁም ደግሞ ቪዲዮውን እንኳን ሙሉን ባታዩት ቢያንስ like እያደረጋችሁ ውጡ። እና አዲስ ከሆናችሁ ለቻናሌ subscribe በማድረግ share ማድረግ የምትችሉ share ብታደርጉልኝ፣ like ብታደርጉልኝ፣ እንዲሁም ደግሞ በአዲስ ዓመት እንደው ደስ ብሎኝ ዩቲዩብ እንዲሰራ ቢያንስ እንኳን ዩቲዩብ ሳንቲም ባይከፍለኝ እንኳን ሞኒ ሁኜ ብሰራ ደስ ይለኛል። በዚህ አጋጣሚ እና እኔ ዩቲዩብ እንደ በነገራችን ላይ ሳንቲም እየከፈለኝ አይደለም። እኔ አሁን ላይ ግን የሆነ እንደ ማንኛውም ሰው ሞኒ ቢሆን ደስ ይለኛል። ከአንድም ሁለቴ ሞኒ ሁኜ ነበረ። በራሴ ስህተት በራሴ ችግር monetize እየተነሳብኝ ስለነበረ አሁን ግን እስካሁን ድረስ እኔ የማንንም ቪዲዮ አል post ም፣ የራሴን ቪዲዮ ነው። እና በአዲስ ዓመት አዲስ ስጦታ ስጡኝ። አዲስ ስጦታ ደግሞ ቪዲዮን በማየት like፣ በቃ ቪዲዮን ቢያንስ ስታዩት like አድርጉት። እና ያን ያህል እኔ በቻናሌ የሚያስተምር ነገር፣ ደስ የሚል ነገር ከራሴ ህይወት ተሞክሮ ነው share የማደርገው። ግን ደግሞ እኔ ዩቲዩብ ከፈለኝ አልከፈለኝ ሳይሆን ዩቲዩብ ላይ የምለቃቸው ቪዲዮዎች ለእኔ በጣም በቃ ደስ ይለኛል። ኢትዮጵያ ገብቼ እንኳን ቪዲዮዎቼን ሳያቸው በጣም የሆነ ውስጤ ምን አለ ቆየት ብዬ ጀምሬ በነበር እላለሁ። እና አንዳንድ ጊዜ ያሳለፋችሁትን ያጋጠማችሁትን እንደ ለእኔ ዩቲዩብ እንደ diary ነው የሚባለው በእንግሊዝኛ፣ ይሄ ሚስጥር የምትጽፉበት ደብተር አለች እና እንደ ወይኔ አፌ ተያያዘ ብቻ ከቀን ወደ ቀን አማርኛ ብዙ ስለማላወራ አፌ ተያይዟል። በነገራችን ላይ ማለት ነው አማርኛ የምታወሩ ልጆች ለምሳሌ አማርኛ በቀን በቀን የማናወራ ከሆነ አፋችን ይያያዛል እና እኔ ደግሞ እሱ ነው መሰል አፌ እየተያዘ ተቸግሬ ያለው። እና ለማንኛውም ዛሬ እንግዲህ ወደ ገደለው ስገባ እንግዲህ ሁላችሁም ታቆኛላችሁ፣ ዩቲዩብ ቻናል ላይ ቢያንስ ቆየው የምታውቁ ታቆኛላችሁ። 4000 ምናምን subscribe አለኝ። ያው ቪዲዮዬን አይታችሁ ስለወደዳችሁ ነው subscribe ያደረጋችሁት። እንዲሁም ደግሞ አሁንም ቢሆን 4000ችሁ ዩቲዩብን ታያላችሁ ማለት ሳይሆን ቢያንስ ቪዲዮዬን like በማድረግ በአዲስ ዓመት አዲስ ነገር እጠብቃለሁ እና የሆነ ሞኒ ሆናችሁ ግን ስራ እንኳን ስትሰሩ ጎበዝ በርቺ ምናምን ስትባሉ ትጠነክራላችሁ። እና please ዩቲዩቤን አሁንም በድጋሚ የምነግራችሁ ነገር ቢኖር like እና subscribe በማድረግ ቤተሰብ ሁኑ። ዛሬ እንግዲህ ያው 2017 አልቆ 18 ሊገባ ነው። በዚህ አጋጣሚ እኔ ከቤተሰቦቼ ወይም ደግሞ ከእናቴ ቤት የወጣሁት፣ ከእናት ከአባቴ ቤት፣ ከእህቶቼ ቤት የወጣሁት 2000 ሳይገባ ነው። ከ2000 በፊት በሚኒሊየም ሲከበር፣ እንዴ ከሚሊኒየም በፊት ማለት እኮ ነው። ሚሊኒየም ሲከበር፣ በጣም በደማቅ ሲከበር አዲስ አበባ አስታውሳለሁ። በቴሌቪዥን ኮምቦልቻ ነበርኩኝ። ከዛ 2001 ላይ ወደ አዲስ አበባ መጣሁ። 2 ዓመት ኮምቦልቻ ሰርቼ፣ አንድ ዓመት ከምናምን ኮምቦልቻ ነበርኩና ያው በሚሊኒየም ጊዜ ነው ከቤተሰቦቼ ጋር የወጣሁትና ከዛ ጊዜ ጀምሮ እኔ አሁን ላይ በጣም ህይወት፣ በነገራችን ላይ እኔ ቀኑ መቼ እንደሚሄድ፣ መቼ ቀኑ እንደሚፈጥን አታውቁትም። እና በቃ ሚሊኒየም ተውትና 2000 ብላችሁ ያዙት። 2001፣ 2002፣ 2003፣ 2004 በጣም ከባድ ቀኖች፣ ከባድ ጊዜያቶች ከእናት ከአባት ቤት ወጥቶ ራስን ማስተዳደር፣ ራስን በማያውቁት ሀገር መፈተን በጣም በጣም ከባድ ነው። እና እኔ ከእናቴ ቤት ከወጣሁ በኋላ ነው ራብን፣ ጥማትን፣ ናፍቆትን ብዙ ነገር ያወቅኩት ማለት ነው። እና በጣም እኔ የማረሳው ነገር ከእናቴ ቤት እንደወጣሁኝ በጣም ምርጥ ደግ የሆነች እናት ነበረች ያጋጠመች ኮምቦልቻ። በጣም እምወዳት እማከብራት፣ አሁንም ድረስ በህይወት የለችም። ነፍሷን ባጸደ ገነት ያኑረው። በህይወቴ አእምሮዬ ውስጥ አለች እና እግዚአብሔር ከረዳኝ ተረጋግቼ ኢትዮጵያ መኖር ስጀምር ኮምቦልቻ ናቸው ቤተሰቡ የሚኖሩት እና ቦታውን አውቀዋለሁ፣ አካባቢውን አውቀዋለሁ። ልጆቻቸው ጋርም በፊት እንጻጻፍ እናወራ ነበር። ግን ብቻ በሆነ አጋጣሚ ደግሞ ተጠፋፋን እንጂ አሜሪካ የሚኖሩ አንድ ሴት አንድ ወንድ ልጆች አሉ። ከዛ ደግሞ ኢትዮጵያም የሚኖሩ አሉ። ከዛም ብቻ ብዙ የማውቃቸው እናወራ ነበር። የሆነ አጋጣሚ ግን ከተጠፋፋን 3 ዓመት ሆኖኛል ማውራት ከተተዋውን ማለት ነው። እና ያው አይሞላም። አንዳንዴ እናንተ ብቻ ስትፈልጉ፣ እናንተ ብቻ የምትጽፉ ከሆነ ሰዎች ይረሷችኋል። ግን ሁሉም busy ነው እና በጣም ነበረ የምወዳቸው። በጣም እኔ እንጃ እንደ እናት ነበር፣ እንደ ልጅ ነበር ፀጉሬን የምታበጥረኝ፣ እንደ ልጅ ፀጉሬን ታጥበኛለች። በጣም እውነት አንዳንድ ጊዜ ምን አለ መልካም ሰዎች፣ የምንወዳቸው ሰዎች በህይወት ኑረው ብናመሰግናቸው እላለሁ ማለት ነው። እና ግን የሚገርማችሁ ነገር አይቆጨኝም። ከእሷ ጋር እያለሁኝ 2000፣ እንዳልኳችሁ 2001 መሰለኝ ወደ አዲስ አበባ የመጣሁት እና ከእሷ ቤት እያለሁኝ ገጠር ኢትዮጵያ ማን ነው ከእሷ ተቀምጬ 2 ዓመት ገጠር ቤተሰቦችን አይቼ እመጣለሁ ብዬ ተመልሼ እመጣለሁ ብያቸው ግን አልተመለስኩም። ምክንያቱም በጣም ይወዱኛል እና ግን ደመወዙ 15 ብር ስለነበረ ደመወዝ ጨምሩልኝ ላለ ማለት እኔም በቃ ህልምም ስለነበረኝ የተሻለ ሀገር የተሻለ ቦታ ሄጄ ቤተሰቦችን ማገዝ ስለምፈልግ እነሱ በስነ ስርዓት ነው በሰላም ልብስ ገዝተው ምን ብለው ብሬን ሰጥተውኝ በወር 15 ብር ቢሆንም ቤተሰቦች ጋር ሄድኩትና አስታውሳለሁ። ልጃቸው አሜሪካ ነበረች እና ስልክ ደውላ ቤት ውስጥ የቤት ስልክ አለና ስልክ አንስቼ አቤት ማን ልበል ምናምን ስትለኝ እኔ አጋዛች ማለት ሰራተኛቸው ነኝ ምናምን ስላት፣ ሙሉዓለም እባላለሁ ምናምን ስላት በጣም ነበር ደስ የሚላት። እናቴን ተንከባከቢልኝ ምናምን ስትል ታውቃላችሁ፣ ያኔ አሁን ነው የገባኝ። እኔ አሁን እናቴ በጣም ውሃ ጠጣሽ፣ ምግብ በላሽ፣ እንደዚህ ሁኝ ምናምን ስለምላት እሷም ያኔ ስደት ላይ ነበረች እና ስለ እናቷ በጣም ነበር አርቃ የምታስበው እና አሁን ገባኝ። ስደት ላይ ስላለች የእናቷ ናፍቆት የቤተሰብ ናፍቆት ምን ያህል እንደሆነ ተረዳሁት። እና ለእናት ለአባቷ አንድ ሴት ልጅ ናት። እና ብቻ በሰላም ሸኝተውኝ ከዛ አዲስ አበባ መጥቼ አዲስ አበባ በጣም ብዙ ውጣ ውረድ አይቼ ሰው ቤት በጣም ብዙ ቤት ሰርቻለሁ። ሰው ቤት ስሰራ እንጀራ ተቆልፎብኝ ያውቃል፣ በርበሬ ተቆልፎብኝ ያውቃል፣ እርቦኝ አውቃለሁ። ቡና ያለ ስኳር ቡና እንግዳ ሲመጣ በስኳር ይፈላል። እንግዳ ከሌለ ግን ወይ በጨው ወይ ዝም ብለሽ ነው የምትጠጪው። ምክንያቱም አዲስ አበባ በጣም ከባድ ነው። አንዳንድ ቤቶች የእውነት እስካሁን አሉ እነዛ ሰዎች እላለሁ። በጣም በጣም ክፉዎች ይህን ያህል ናቸው። እና ሰው ቤት ክፉም ደጉም መልካም ሰዎችንም አይቻለሁኝ እና እንግዲህ ከ2000 ጀምሮ ማለት ነው። እኔ በሚሊኒየም ነው ከእናቴ ቤት የወጣሁት እና ከ2000 ጀምሮ እንግዲህ አስቡት፣ ከሚሊኒየም ያለው አስታውሰው ብቻ ከ2000 ያለው ነው የማስታውሰው። እና ያን ሁሉ አልፌ አሁን 2018 ሊገባ ሲሆን የእውነት ራሴን አደንቀዋለሁ። የእውነት ራሴ ጠንካራ ነሽ ሙሉ፣ በቃ ጀግና ነሽ። በቃ ራሴን በመስታወት እያየሁ አሁን ላይ በጣም ጀግና ነሽ ሙሉ፣ በቃ እድሜሽን ተጠቅመሽበታል። ቢያንስ አንቺ የሆነ እኔ አሁን ላይ በእርግጥ የኔ እኩያቶች ወርደው የልጅ ልጅ የሚያዩበት ሰዓት ላይ ነው እና እኔ አሁን ሁሉም ጓደኞች አግብተው ወርደዋል፣ እማልዋሻችሁ ነገር እና ከኔም አልፎ ታናናሾች አግብተው ወርደዋል። ግን ፈጣሪ ምክንያት አለው፣ ገባችሁ? እና ምንም አይቆጨኝም። So አዲስ አበባ ስመጣ ብዙ መከራ አይቻለሁ። በጣም ብዙ ቤተክርስቲያን አድሬ አውቃለሁ። እርቦኝ ጠምቶኝ አውቃለሁ። የእውነት ነው የምላችሁ። ዘመድ አልነበረኝም ያኔ ብዙ የምናውቃ በጣም ሁሉም የሀገራችሁ ልጆች የምታውቋቸው ቢመጡም ሁሉም ወይ ሰው ቤት ነው ወይ ውጭ ሀገር ናቸው። በጣም ብዙ እና ያን ያህል እንዳሁኑ ዘመድ ብዙ አልነበርኩም፣ ዘመደ ብዙ አልነበርኩም። እና so ያ ሁሉ አልፎ በመሀል ላይ እንግዲህ 2005 ላይ አንዲት በጣም ደግ መልካም የሆነች ሴትዬ ቤት ገባሁኝ። ያቺ መልካም ያቺ ደግ ከእሷ ጋር እንደውም የሰራሁት 2003 ነው እሷ ጋር የገባሁት። እዛ 2005 ላይ ወደ አረብ ሀገር ላከች ማለት ነው፣ ሳውዲ ማለት ነው። እና እንግዲህ ከሳውዲ ጀምሮ ከሳውዲ ከላከችልኝ መንገዱ ተከፈተልኝ። ከዛ በኋላ እንግዲህ ራሴ በራሴ ወደ ሳውዲ ሂጄ 2 ዓመት ሰርቼ፣ ከዛ ቤይሩት ሂጄ 5 ዓመት ሰርቼ፣ ከዛ አሁን ወዳለሁበት ሀገር ያው ነኝ ማለት ነው። So ያን ሁሉ ሳስበው በጣም ይገርመኛል፣ በጣም ማለት ነው። እና እንግዲህ አስቡት ከእናት ከአባታችሁ ቤት ከምትወዷቸው እህቶች ጋር ተለያይታችሁ ይሄን አመት በጣም እኔ ራሴ አንዳንዴ ጠንካራ ነሽ ጎበዝ ነሽ እላለው ራሴን፣ ግን አንዳንዴ ደግሞ ምን አይነት ጨካኝ ነሽ ሙሉ እላለሁ። በጣም ግራ የተጋባ ስሜት ውስጥ ነው የምኖረው አንዳንድ ጊዜ። እና ምክንያቱም ታናናሾቼ አይኔ አይን እያየ ነው ያደጉት። አቅፌ አላሳደግኳቸውም። አስታውሳለሁ የመጨረሻው እንኳን እህቴ አቀርበኝም ነበረ፣ አታቀኝማ። So ሁሉም አለፈ። ግን በጣም ሁልጊዜም ሳስበው የሚያመኝ፣ ሳስበው የማለቅስበት እንግዲህ 2001፣ 2002፣ 2003፣ 2004፣ 2005፣ 2006 በጣም ያን ያህል ሰው ቤት ብገባም አረብ ሀገርም ብሄድ ለእኔ ብዙ ትምህርት ያየሁባቸው ነበሩ። ነገር ግን በጣም ለእኛ የከበደን ለቤተሰብም እስቲ እስካሁንም ጥያቄ የሆነው እንቆቅልሽ ያልተፈታልን ወንድሜ 2007 ነበር ከቤት እንደወጣ የጠፋው ማለት ነው። ያው አዲስ አበባ ብዙ ተናግሬያለሁ ስለ ወንድሜ እና ብዙዎቻችሁ ፌስቡክ ላይ post አለው፣ ቲክቶክ ላይ በተለይ ዩቲዩብ ላይ እንኳን ብዙም ያን ያህል comment የምትሰጡ ልጆች ስለሌላችሁ አልፎ አልፎ ግን ያው ለምንድን ነው ሚዲያ ላይ የማትጠይቂው ትሉኛላችሁ። እንደ አጋጣሚ ሆኖ የኢቢኤስ ላይ እኔ አንድ ጊዜ ሂጄ ቴሌግራም ላይ ጻፊልን ብለውኝ ቴሌግራም ቻናላቸው ጽፌላቸው private ነው ያደረጉት። So እንግዲህ በአካል ደግሞ ምንድን ነው ያሉኝ፣ የአንቺ ወንድም በሰዓቱ ሲጠፋ የጠፋ 2007 ጠፍቶ 2010 ላይ ሲሄድ ምንድን ነው 10 ዓመት ከ10 ዓመት በታች ያሉትን አንቀበርም። ለምን ከዛ በላይ በጣም ብዙ ነገር ያልሄድኩት እስከ ጥግ ድረስ የለም። አሁንም የኢቢኤስ ያው ኢትዮጵያ በግዴታ በአካል እኔ ስልክ በነገራችን ላይ የቢሯቸው ስልክ አይሰራልኝም ለእኔ፣ ግን የኢቢኤስ የሚሰሩትን የአንድ ሰው ስልክ ተሰጥቶ የነበረ የእሱንም ስደውል ቀጥታ ራሱ አይሰራልኝም። እንግዲህ እግዚአብሔር ከፈቀደው ወደፊት ኢትዮጵያ ሲሄድ ያኔ እሄዳለሁ ብዬ አስባለሁ። እና ዩቲዩብ ላይ የተለያዩ በተለይ መሲ የምትባለው ጋዜጠኛ እንዲሁም ደግሞ ማራኪ ወግ፣ እዩሃ ሚዲያ ሁሉንም በቃ ያላናገርኳቸው ነገር የለም። ግን እሺ ብለው መልስ አሁን ለምሳሌ መሲ እሺ ብላኛለሽ፣ ግን ያው እሷ ብዙ ጊዜ ይሄ ኮተታ ኮተት ነው አሁን ላይ የምታቀርበው። በነገራችን ላይ በዚህ አጋጣሚ ለመሲ አድርሱልኝ፣ የእውነት ነው የምላችሁ በዚህ አጋጣሚ ማለት ነው። እኔ የእውነት ዋትሳፕ ላይ ከጻፍኩላት አመት ሊሆነኝ ይችላል እና ስለ ወንድሜ ጽፌላት ዋትሳፕ ላይ እሺ ጠብቂ መልስልሻለሁ ነው የምትለው። ግን ከእኔ ከጻፍኩላት text በኋላ ሚዲያ ላይ ፌስቡክ ላይ የተፖሰተ ነገር ቶሎ ብላ ለቅማ ነው የምትፖስተው። So እኔ እዚህ ጋር ወንድም ሰው ጠፋብኝ እያልኳት፣ እሷ ግን ተራ ወሬ ብዙ ጊዜ ትፖስታለች፣ ትለቃለች። እንደዚህ ሆነ በዚህ ወጡ በቃ ይሆናል አይደለ? ስለዚህ እዚህ ጋር እይታው ሰው ኢትዮጵያ ሕዝብም ወሬ ስለሚወድ የኔን ወንድም ልታፋልገኝ አትችልም። እንኳን እሷ ሀቢባ ዩቲዩብ ላይ ማን ነው ቲክቶክ ላይ ገብቼ ነግሪያት ነበረ እና ለእንትኔ ነው ለዚች ለጓደኛዬ በውስጥ ላኪላት ብላኝ በውስጥ ላኩላት። ግን በየቀኑ ብጽፍላት ራሱ ለዛች ለጓደኛም አትመልስም። ሁሉም አይመልሱላችሁም። በነገራችን እኔ የተረዳሁት ነገር ሰው ፖስተላችሁ፣ ሰው ተናገረላችሁ፣ ምን ፈጣሪ ከፈቀደ በሆነ ምክንያት ፈጣሪ ወንድሜን ድምጡን ያሰማኛል። እና ብዙ ጊዜ እኔ ዩሃ ሚዲያ ላይም ጽፌ ነበረ፣ መልእክት አስቀምጬ ነበር። በአካል መገኘት አለብሽ አለኝ። ከዛ እህቴ አዲስ አበባ ያለች እህት ነበረችኝ። እሷን ደውላ ስጠይቃቸው እሺ ጽፈን መዝግበንዋል፣ እንግዲህ አሳማኝ ከሆነ ታሪክሽ ነው ምናምን እንደውልሻለን ብለውኛል አለች። በቃ ምንም አይነት ነገር የለም። ስለዚህ እኔ 2007 ላይ ይሄ ሰው ቤት መሄዱ፣ ስደት ላይ መሄዱ፣ ምን ጋ መሄዱ ለእኔ አልከበደኝም። የከበደኝ የወንድሜ መጥፋት ነው። አሁን ላይ በነገራችን ላይ ሰውን አልቅሶ መቅበር፣ ሰውን እንዴት አድርጌ ላስረዳችሁ? ሰውን በቃ አንድ ሰው ሲሞት ከቀበራችሁ ወረዲ እኛ ወደ እሱ እንጂ እሱ ወደ እኛ አይመጣም። የሆነ ተስፋ ትቆርጣላችሁ። በህይወት ግን የሌለ ሰው መጠበቅ ማለት በጣም ከባድ ነው guys፣ በጣም ከባድ ነው። በቃ ድንጋይ ላይ ውሃ እንደማፍሰስ ማለት ነው። እና ነውና 2007 ላይ መቼም አልረሳውም። እንግዲህ ያው 2007 8 እያለ 9 እያለ 10 እያለ 11፣ 12፣ 13፣ 14፣ 15፣ 16፣ 17 እያለ 18 ልንገባ ነው። 18 እንግዲህ ፈጣሪ የምንወዳቸውን ሰዎች፣ በተለይ እኔ ወንድሜን፣ በህይወት የጠፉ ቤተሰቦች ካሏችሁ ፈጣሪ ወደ እኛ መጥቶ ድምጣቸውን ያሰማን እና መልካሙን ሁሉ የምንሰማበት፣ ሀገራችን ሰላም የምትሆንበት ያድርግልን። ከዛ ውጭ እኔ የነገርኳችሁ ያው ባጭሩ ብዙ ጊዜ እኔ ስለራሴ ባጭሩ ብዙ ጊዜ እኔ ስለራሴ እናገራለሁ እና ያው የት እንዳለው ምናምን ብዙ ተናግሬ ጨርሼዋለሁ። ግን ያው እንዳልኳችሁ እንግዲህ 2018 ሲገባ በቃ ያሳለፍኩትን ህይወት ሳስበው ለራሴ ጠንካራ ጀግና ሴት ነኝና የአመቷ ምርጥ ጀግና ሴት ብያታለሁ እራሴን ማለት ነው። ምንድነው ውሃ ስጠጣ አነቀኝ እና የአመቱ ምርጧ ሴት ሙሉዬ ብዬ እራሴን እሸልማታለሁ ማለት ነው። ምን እንደምሸልማት አላውቅም። ለአዲስ ዓመት እንግዲህ ሽልማት ይሰጥሻል እሺ ሙሉዬ። እና ውዶችዬ ሁላችሁም ብዙዎቻችሁ አሁን አዲስ ዓመት መጣ ወይኔ በቃ ይህን ያህል ዓመት፣ እኔ ነገርኳችሁ። አዲስ ዓመትን በእርግጥ 2007 ቤተሰብ ጋር ነበርኩኝ፣ 2010 ቤተሰብ ጋር ነበርኩኝ፣ 2015 ቤተሰብ ጋር ነበርኩኝ። So 15 ማለት ነው። 16 አሁን አይደለሁም፣ አልነበርኩም። 17ን አልነበርኩም። 9ን 8 ካሳለፍኳቸው ይልቅ ያላሳለፍኳቸው ዓመቶች ይበዛሉ። እና በጣም በነገራችን ላይ አሁንም ቢሆን እኔ 2000 እግዚአብሔር ከፈቀደ ባሰብኩት ቀን ሊሄድ እችላለሁ ኢትዮጵያ። ምንድን ነው እኔ ምን አስባለሁ መሰላችሁ? ከቤተሰቦች ጋር ከምትወዷቸው ሰዎች ጋር ለምን አንድ ቀን አትሆንም? መሄድ ከቻላችሁ ሄዳችሁ ቤተሰቦቻችሁን እዩ። ተመልሳችሁን ብትመጡ ይሻላችኋል። ምን አለ አንዳንድ ጊዜ ዛሬ ነገ እያልን ሳንቲም ስላጣን ብቻ መሄድ የማንችል፣ መሄድ እየቻልን ግን ሳንቲም ስለሌለን አንሄድም። ግን መሄድ አለባችሁ፣ ቤተሰቦቻችሁ ማየት አለባችሁ። አንድ ቀንም ብትሆን አንድ ቀንም አንድ ሰው፣ አንዳንዶቹ ምን ይላሉ? ጠዋት ሂጄ ማታ ልምጣ የሚሉ አሉ። ወረቀት የሌላቸው፣ ወረቀት ደግሞ ያላቸው ሳንቲም የለኝም፣ ሳንቲም አጠፋለሁ ምን ይዤ የምትሉ ልጆች አላችሁ። ሳንቲም ቤተሰብን አይገዛም። ሳንቲም የምትወዷቸውን ሰዎች አያመጡላችሁም። እኔ ወንድሜን ሳንቲም ገዝቶልኛል፣ እኔ ወንድምሽ እዚህ ቦታ ነው ያለው ብለው ቪዲዮ አሳይተውኝ እና አንቺ ራስሽን ሽጥ ምንድን በቃ እንኩላሊትሽን ቢሆን ሽጠሽ ብር አምጪ ካሉኝ እሰጣቸዋለሁ። እኔ እንኩላሊቴንም ቢሆን ሽጬ ወንድሜን ያለበት ድረስ ሂጄ ማምጣት እፈልጋለሁ። ለምሳሌ ማለት ነው። ግን ሳንቲም የምትወዱትን ሰው አያመጣላችሁም። ሳንቲም ኑሮኝ ወንድሜ የት እንዳለ አላውቅም። ያለኝን ኑሮኝ ሳይሆን በቃ ያለኝን በቃ የኔ ያልኩትን ነገር ለወንድሜ ሰጥቼ ወንድምሽ እዚህ ቦታ ነው ያለው እናሳይሽ ቢሉኝ ራሴን እንኩላሊቴን ከመሸጥ ወደ ኋላ አልልም። ስለዚህ አንዳንድ ጊዜ ሳንቲም አጠፋለሁ፣ ቤተሰብን ሂጅ አላይም፣ ሄድኩኝ አልሄድኩኝ ምናምን የምትሉ ልጆች አላችሁ። ቴክኖሎጂ የሚያመጣው በስልክ video call ሰጋዋጋን፣ ይሞ ሰጋዋጋን፣ ቴሌግራም ሰጋዋጋን፣ ምን ሰጋዋጋን አይደለም። ቴክኖሎጂ ባመጣው ድምጥ ንፋስ ቤተሰቦቻችን ከምንሰማ በአካል ሄደን original ድምጣቸውን original ፊታቸውን እያየን እየሳምን እያቀፍን ጠዋት ሂጄ ለምን ማታ ተመልሼ አልመጣም? ይህ በጣም ትልቅ ነገር ነው። ስለዚህ ብዙዎቻችሁ ሳንቲም የለኝም፣ ሳንቲም ለምን አጠፋለሁ፣ አልሄድም አትበሉ፣ never አትበሉ። እባካችሁ ሳንቲም ያላችሁ ልጆች ሂዱና ቤተሰቦቻችሁን እዩ። እና እኔ ሁል ጊዜ ፈጣሪ ሆይ ከተሳካልኝ አልመጣም፣ በቃ እሄዳለሁ፣ ኢትዮጵያ ግን አልመጣም፣ እሄዳለሁ ቤተሰቦቼ። እኔ ቤተሰቦችን ለማየት ቤተሰቦችን በቃ ፍቅሬን በጣም ነው ቤተሰቦች ያለኝ ፍቅር ወደዋለሁ። ብዙ ሰው ብዙ ነገር ይላል። እኔ ሰራ ሰው ሲጀምር አይመለከተኝም። በዚህ ሰምቼ በዚህ ነው የምደፋው። ግን ምንድን ነው የምላችሁ፣ ቤተሰቦቻችሁን ጠይቁ። በቃ አንድ ቀን ሲሞላላችሁ እዛው ትቀራላችሁ። ካልሞላም ደግሞ አገራችን አሁን ያለንበት ሁኔታ ከባድ ነው። ያው እኛ ስደት ማለት በቃ የውሸት ሳቅ ታውቃላችሁ። ከላይ እንስቃለን፣ ውስጣችን ያራል፣ እድሜያችን እየሄደ ገባችሁ። ግን ሰው አንቺ ምን አለብሽ ይላል፣ ፎቷችሁን እያየ አንቺ ምን አለብሽ ተመችቶሻል፣ ፎቶሽን ስላዩ ብቻ። ግን እኮ የተነሳሽው ፎቶ እሷ ኢትዮጵያ እየኖረች ከምትፖስተው ፎቶ ያንቺ በልጦ አይደለም። ማንም ሰው አይረዳችሁም። እኔ ሰራ ሰው ብዙም ማውራት አልፈልግም፣ ግን እናት፣ አባት፣ እህት፣ ወንድም ካላችሁ ሄዳችሁ እዩ። የኔ የምትሏቸው ሰዎች አሳልፈው አይሰጧችሁም። ስለዚህ ከቤተሰብ በላይ ምንም ነው በቃ የሚቻለም ከቤተሰብ በላይ ምን በቃ ባዳ ቢሄድ ይመጣል፣ ዘመድ ቢሄድ ይመጣል፣ ጓደኛ ቢሄድ ይመጣል። ባል እንኳን አንቺ ጋር እስካለ ድረስ ነው። ከሄደ ሄደ ነው በቃ። ጓደኛም እንደዛው። አባትሽ ግን እናትሽ ግን ሁልጊዜም ተጠንቅቀው ስላንቺ ሲጨነቁ ይኖራሉ። ስለዚህ እባካችሁ ብዙ ጊዜ እኔ በነገራችን ላይ ዩቲዩብ ላይ አንድ ጦሳ ቲዩብ የሚባል በጣም ደስ የሚል የደሴ ልጅ ዩቲዩብ ቻናል በጣም ብዙ እናቶችን ያቀርባል። ከእምዬ ጓዳ የሚል ፕሮግራም አለው እና ገብታችሁ ማየት ትችላለች። ጦሳ ቲዩብ ብላችሁ ማለት ነው። እና እሱ ጋር እናቶች የሚቀርቡ አሉ። አንዳንዶቻቸው በጣም ያለቅሳሉ ለልጆቻቸው መልእክት ሲያስተላልፉ፣ እባክሽ ልጄ ነይ እይኝ፣ እባክሽ ሳልሞት በጣም እና እባካችሁ በተለይ ደግሞ ወረቀት እንኳን ከሌላችሁ አረብ ሀገር የትኛውም አረብ ሀገር መሄድ ትችላላችሁ። ወረቀት ከሌላችሁ እጃችሁን ሰታችሁ ኢትዮጵያ ገብታችሁ ቤተሰቦቻችሁን አይታችሁ በቃ ጥሩ ንጹህ አየር ምናምን ተንፍሳችሁ ተመልሳችሁ መታችሁ ሌላ ሀገር አረብ ሀገር መሄድ ትችላላችሁ። ምክንያቱም እዚህኛው ሀገር ካንስል ስለሆናችሁ ተመልሳችሁ መግባት ስለማትችሉ ማለት ነው። እና ውዶችዬ ይሄንን ነው የምላችሁ። ስለዚህ እንግዲህ ዛሬ ቪዲዮ ይሄን ይመስላል። እንግዲህ በነገርኳችሁ መሰረት ጳጉሜ 1፣ ጳጉሜ 2፣ ጳጉሜ 3፣ ጳጉሜ 4ን፣ ጳጉሜ 5ን በጣም በጣም ስለምወዳቸው ሰዎችን በጣም በህይወቴ ሰራሉ ደስ በቃ በህይወቴ እነሱ ስላሉ ብዬ የምኮራባቸውን ሰዎች ስለነሱ ቪዲዮ ሰራለሁ። አመሰግናለሁ፣ አመሰግናችኋለሁ። የምስጋና ቪዲዮ ሰራለሁ ማለት ነው። ስለዚህ ይሄንን ቪዲዮ please like፣ subscribe በማድረግ እንዲሁም ደግሞ share ማድረግ የምትችሉ share በማድረግ ጳጉሜን እንመሰጋገን። ጳጉሜ በጣም ደስ የምትል ቀን ነች። በነገራችን ላይ በተለይ ጳጉሜ እኛ የገጠር ልጆች ሌሊት እየተነሳን እንትን ይሄ ጸበል እንጠመቃለን ማለት ነው። እና ጸበል እንጠመቃለን። ጸበል ደግሞ ሩቅ ከሆነብን ደግሞ በአቅራቢያችን በሚገኝ ፏፏቴ ውሃ ገላችንን እንታጠባለን። ያው በቃ ጸበል ነው ስለሚባል ማለት ነው። ያው ሁሉም ሰው በእምነቱ ማለት ነው። እኔ ማለት ፏፏቴ ሌሊት ተነስተን ጳጉሜ 5ቷን እንጠመቃለን፣ በነገር እንታጠባለን ወንዝ ሄደን እና so በጣም ደስ የምትል እኔ ጳጉሜ፣ ቡሄ፣ አሸንድዬ፣ አዲስ ዓመት ሁሉም በዓሎች ለእኔ ትልቅ ቦታ አላቸው። ስለዚህ ውዶችዬ የዛሬ ቪዲዮ ይህን ይመስላል። እንግዲህ ሁላችሁም የምትወዷቸውን ጓደኛም ሊሆን ይችላል፣ ባልም ሊሆን ይችላል፣ እናት አባትም ሊሆን ይችላል። በህይወታችሁ ትልቅ ዋጋ ለከፈሉላቸው ሰዎች ጳጉሜን ተመሰጋገኑ እላለሁኝ። እንግዲህ እኔ ደግሞ በዚሁ ቪዲዮዬን ጨርሻለሁ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።
ወዳችኋለሁ፣ አከብራችኋለሁ። Subscribe ስለምታደርጉኝ፣ ቪዲዮዬን ስለምታዩልኝ በጣም ነው የማመሰግናችሁ። ግን please more ደግሞ ዩቲዩብ ራሱ ቻናሌን view ን እንትን እንዲል እንዲጨምርልኝ like አድርጉት።